እኔ ወደ ጌታ 86 ግንቦት 6 ከምሽት 4 ሰዓት ላይ እግዚአብሔር በሚገርም ሁኔታ ተገልጦልኝ ከሞት ጥላ ውስጥ አውጥቶ ወደ ራሱ አመጣኝ። ምሽት ላይ 4 ሰዓት ነው። ስድስት ሰባት ሲጋራ ሰባብሬ ለእህቴና ለወንድሜ እናንተ የምታመልኩትን እኔም አመልካለሁ ብዬ ወሰንኩ። ግን እዛን ጊዜ ከኦርቶዶክስ ወጥተው አንድ ግለሰብ ግቢ ውስጥ ነበር ይሰበሰቡ የነበሩት። እዛ ሄድኩኝ፣ ሶስት ጊዜ ተሰበኩኝ፣ ቁጭ ብዬ እንደናንተ። ግን እዚህ ውስጥ የገባ ምንም ነገር የለም። ለካስ እግዚአብሔር አይምሮን ካልከፈተ የእግዚአብሔር ቃል ወደ አይምሯችሁ አይገባም። እግዚአብሔር እንደ ሊዲያ ልባችሁን ካላበራ የእግዚአብሔር ቃል ወደ ልባችሁ አይገባም። እግዚአብሔር እንደ ደቀ መዛሙርት አይምሯችሁን ካልከፈተ የሕጉን የነቢያቱን መጽሐፍ ማስተዋል አትችሉም። ሶስት ጊዜ church ሄጃለሁኝ፣ ቁጭ ብዬ መሬት ላይ ተምሬያለሁኝ። አንድም የማውቀው ነገር የለም። ዓርብ ቀን ፓስተር ዳንኤል አለማየሁ ነበር የሚያገለግለው። እርሱ መቅረዝ የሚለውን አገልግሎት ሲያገለግል ይህ መቅረዝ ሰባት ቅርንጫፍ ያለውን በነጭ ልሙጥ ወረቀት ስሎ መቅረዝ ይህንን ይመስላል እያልን እየተቀባበል ነው ማየቱን ብቻ ነው ማለት ነው። ወለንጭቲ ግን ኮንፈረንስ ነበረ። እዛ ወለንጭቲ ሄጄ ከዚህ ከጳውሎስ የሄዱ ቆምና ቀሚስ የሚያደርጉ ናቸው። ከጳውሎስ ቴዎሎጂ ሄደው የሚያስተምሩ ሶስት አገልግሎት ጠዋት አገለገሉ፣ ሁለት ጠዋት አገለገሉ፣ ከሰዓት አንድ አገልግሎት አገለገሉ። ምንም ጠብ ያለ እዚህ ውስጥ የለም። በአራተኛው ግን አሁን ካናዳ ያሉ አባ ዮናስ ይባላሉ። እሳቸው ወጥተው ገና ርዕሱን ሲናገሩ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን የሚል ርዕስ እየተናገሩ ልክ ሲሰብኩ እዚህ ውስጥ ምን እንደተፈጠረ አላውቅም። ስቅስቅ ብዬ ማልቀስ ጀመርኩኝ። ከጎኔ ያሉ ሰዎች እንዲታዘቡኛል ብዬ ለቅሶዬን ልገታው ፈለግኩኝ፣ ነገር ግን አልቻልኩም። እየፈነቀለኝ እየፈነቀለኝ ስቅስቅ እያልኩኝ አለቅሳለሁ። ስብከቱን በደንብ ሰማሁት። ወለንጭቲ የሚኬደው በፊት ጠንቋይ ያለ እዛ ጋር ነው ወለንጭቲ ሰዎች የሚሄዱት። እስከ ዛሬ ወለንጭቲ የምትሄዱት ለእንደዚህ ለእንደዚህ አይነት ጥንቆላና አዋቂ ቤት እያላችሁ ነው። ዛሬ ወደ እግዚአብሔር ቤት ከመጣችሁ የምታመልኩትን ምረጡ ሲል ስብከቱ ላይ ጌታ ሆይ አንተ ብያለሁ። ጌታ ልቤን ምን አደረገው? ነካ። ምርጫዬ ጌታ አደረግኩት። ጌታ ሆይ አንተን መርጫለሁ፣ አንተን አመልካለሁ፣ አንተን እከተላለሁ። ከዛ ቀጥሎ I don't know እንግዲህ ለምን እንደማወራ፣ ከወለንጭቲ ወደ ናዝሬት ውይይት በምትባለው ታክሲ ወንድሜ ቤቴም ሌሎቹም ቅዱሳን እየዘመርን መጠን ሰፈር ወርደን ልክ ወደ ቤት እየሄድን ሳለ ድሮ የማቀው 2 ዓመት በፊት የማቀው በሆነ ጉዳይ ከናዝሬት የሄደ ሌላ ሀገር የሆነ ወንድም ከ2 ዓመት በኋላ መጥቶ ጓደኞቼ ሁሉ ቀኑን ሙሉ ሲቅሙ ውለው ምሽት ለመጠጣት ሲሄዱ እኔ ደግሞ ከታክሲ ወርጄ ስሄድ ተገናኘን። ከ2 ዓመት ቆይታ በኋላ ተሳሳምን፣ ምናልን ተያይዘን የት ሄድን? 18 ቀበሌ የሚባል መጠጥ ቤት ሄድን። ጂን ጠርሙስ 18 ብር ነው ትዝ ይለኛል። አወረዱና አስቀመጡ። ለሁሉም በመለኪያ ሲሉ አልፈልግም አልኳቸው። ሲጋራ አውጥተው ሲያድሉ አልፈልግም አልኳቸው። ምን ነው ሲሉ ጴንጤ ሆኛለሁ አልኳቸው። በጣም ገረማቸው። አብሬያቸው አመሸው፣ ተጫወትን። መጨረሻ ወደ ሰፈር ስንመጣ ሰፈራችን ድሬዳዋ ቡና ቤት አካባቢ ነው። ዋና ዋና የሆንን በጣም የምንዋደድ የልብ ጓደኛሞች አምስት ቀረን። ደሪ አሉ፣ ለዳንኤል ስትል ዛሬ እባክህ አብረኸን ጠጣ። አልጠጣም አልኳቸው። ከፈለጋችሁ መጠጫ እንኳ አልኳቸው። ይኸው ገንዘብ መቸገረን አንተ እንድትጠጣ ነው አሉ። እያለቀሱ ጠጣ፣ እያለቀሱ።
አልኳቸው። ከዛ ተሰናበትኳቸው። ህይወቴ 100% ተለውጦ። ክርስትና የምናመልከውን አምላክ እርሱን አውቀን ስንመርጠው መከተል እንችላለን። ያለበለዚያ ያልተገለጠልን ከሆነ፣ ያላወቅነው ከሆነ ወገኖቼ ልንጸና በዚህ ዘመን ምን አናደርግም? አንችልም።